ሰላም እንደምን አላችሁ የዶክተር ዮናስ ቤተሰቦች፣ ዛሬም በአዲስ አስተማሪ ሀሳብ ተገናኘን። ዛሬ የምናየው ለሶስት የሚፈጸም ወሲብ ያለውን ጠቀሜታና ጉዳቶች ይሆናል። እንደሚታወቀው በአሁን ሰዓት ላይ በርካታ ወጣቶች ለሶስት የሚፈጸም ወሲብ አስደሳች ነው እያሉ ወደ እንደዚህ አይነት ተግባሮች ውስጥ እየገቡ ይገኛሉ። ለሶስት የሚፈጸም ወሲብ የምንለው ሁለት ሴቶች ከአንድ ወንድ ጋር ወይንም ሁለት ወንዶች ከአንድ ሴት ጋር ሆነው የሚፈጽሙት የወሲብ ግንኙነት ማለት ነው። ይሄ እንግዲህ በውጭው ዓለም የተስፋፋ የተለመደ ተግባር ነው። በእኛ ሀገርም አሁን አሁን በርካታ ወጣቶች ላይ ይሄ ተግባር እየታየ ነው። ታዲያ ጉዳቶቹ ምንድናቸው? ጠቀሜታስ አለ ወይ የሚለውን ያለውን ትክክለኛ ሀሳብ በዝርዝር እነግራችኋለሁ። አብራችሁኝ ቆዩ። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይህ መረጃም በርካቶች ጋር እንዲደርስና እንዲማሩበት ይህን ቪዲዮ ከመጀመራችን በፊት like እያደረጋችሁ እንድትጀምሩ በክብር እየጠየኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። ይህን ሀሳብ የምናየው ለሁለት ከፍለን ነው። የመጀመሪያው ነገር ሁለት ሴት ከአንድ ወንድ ጋር ሲፈጽሙ ያለው ነው። ሁለተኛው ደግሞ ሁለት ወንድ ከአንድ ሴት ጋር ሆነው የሚፈጽሙት ማለት ነው። የመጀመሪያውን ስንመለከት ሁለት ሴቶች ከአንድ ወንድ ጋር የወሲብ ግንኙነትን ሲፈጽሙ የሚያመጣባቸውን ጉዳት እናያለን። የመጀመሪያው እንደ ጉዳት የሚቀመጠው ሁለቱንም እኩል ላያረካቸው ይችላል። በግንኙነት ሰዓት ላይ እንደሚታወቀው አንድ ለአንድ ሲሆን ግንኙነት የሚደረገው ወንዱ ሴቷን እስከ መጨረሻ ሊያረካት ሊያስደስታት ይችላል። ነገር ግን ሁለት ሴቶች ከአንድ ወንድ ጋር እንደዚህ አይነት ግንኙነትን ሲፈጽሙ ወይ አንዷ ሴት ትረካና አንዷ ሴት በደንብ ላትረካ ትችላለች። እንደዚህ አይነት የስሜት አለመመጣጠን ሊኖር ይችላል። መሰረታዊው ሀሳብ ሁለቱንም ሴቶች ወንዱ እኩል ላያረካቸው ላያስደስታቸው ይችላል ነው። ሌላኛው ጉዳቱ ምንድን ነው? ከፍተኛ የሞራል ችግር ውስጥ ይከታል። ይሄ እጅግ በጣም ልታውቁት የሚገባው ነገር እንደዚህ አይነት ተግባሮች ውስጥ የሚገቡ በተለይ በተለይ ደግሞ በእኛ ማህበረሰብ ውስጥ ከሃይማኖት አንጻር፣ ከማህበረሰባችን አንጻር፣ ከራሳችን ከባህላችን አንጻር እጅግ በጣም የተወገዘ ተግባር እንደሆነ ይታወቃል። ታዲያ እንደዚህ አይነት ተግባር ውስጥ የሚገቡ ሰዎች በዋናነት የሞራል ችግር ውስጥ ይገባሉ። ከማህበረሰባችን ጋር ተቀላቅሎ የመኖር ችግር፣ ራሳቸውን የማግለልና ወደ እንደዚህ አይነት ተግባር ከገቡ በኋላ እንደዚህ አይነት ነገር ከፈጸሙ በኋላ ከፍተኛ ጸጸት ውስጥ ይገባሉ። አሁን ሁለት ሴቶች ከአንድ ወንድ ጋር ግንኙነት አድርገው ወይንም አንድ ወንድ ከሁለት ሴቶች ጋር ግንኙነት አድርገው በኋላ ላይ ከፍተኛ የሆነ የሞራል ችግር ውድቀት ውስጥ እንደሚገቡ ይታወቃል። ሌላው በቀላሉ በሽታን ሊያስተላልፉ ይችላሉ። በተለይ በተለይ አንደኛው ጋር አሁን የሆነ በሽታ ቢኖር ሁለቱ ላይ በቀላሉ ሊተላለፍ ይችላል። ይሄንን በከፍተኛ ሁኔታ ልታውቁ ይገባል። የተለያዩ በሽታዎች አሉ፣ እንደ HIV፣ የተለያዩ የአባላዘር በሽታዎች፣ የተለያዩ ነገሮች ከአንዱ ወደ አንዱ በቀላሉ ሊተላለፍ ይችላል። ለሶስት ግንኙነትን ስትፈጽሙ አንደኛው ላይ አንድ ችግር ካለ ያህ በግንኙነት ሰዓት ላይ በቀላሉ ወደ ሌላኛው ሰው የመተላለፍ እድሉ እጅግ በጣም ሰፊ እንደሆነ ልታውቁ ይገባል። ሌላኛው ችግር ደግሞ ወንዱ ከፍተኛ ኃይል ያወጣል በግንኙነት ሰዓት ላይ። እንደሚታወቀው ወንድ ልጅ ከሁለት ሴቶች ጋር ግንኙነት ካደረገ ሁለቱንም ለማርካት ለማስደሰት ሲል ሰውነቱ ከፍተኛ የሆነ ኃይል ይጨርሳል። ይሄ በነገራችን ላይ አንዳንድ ወንዶች ላይ የብልት ጅማት መበጠስ ወይንም የብልት ጅማቱ ላይ ከፍተኛ ጉዳት የማድረስ እድል ሁሉ ተስተውሏል። ይሄ ነገር ወንዶች ሁለቱንም ሴቶች ለማርካት በሚያደርጉት ጥረት ለረጅም ደቂቃ ግንኙነት ስለሚያደርጉ ብልታቸው እጅግ በጣም ጉዳት ውስጥ ይገባል እና የብልቶቻቸው ጅማቶች ላይ ከፍተኛ ጉዳት ይከሰታል። እነዚህ እስካሁን የነገርኳችሁ ሁለት ሴት ከአንድ ወንድ ጋር ሆነው የወሲብ ግንኙነትን ሲፈጽሙ የሚፈጠር ችግር ነው። ሁለት ወንድ ከአንድ ሴት ጋር ሆነው የሚፈጽሙት ግንኙነት ሲሆን ደግሞ በዋናነት ለሴቷ ምንም አይነት እረፍት አይሰጥም። እንደሚታወቀው ለረጅም ሰዓት ግንኙነቱን ስታደርግ ሁለት ወንዶች ስለሆኑ፣ አንድ ሴት ብቻዋን ስለሆነች፣ ሁለቱ ወንዶች እየተፈራረቁ ግንኙነት ሲያደርጓት ሴቷ ለረጅም ደቂቃ ለረጅም ሰዓት ሳታርፍ ግንኙነት ታደርጋለች። ይሄ ታዲያ በሴቷ ላይ ምን ይፈጥራል? ከፍተኛ የማህፀን ህመምና ችግር ይፈጥርባታል። አንድ ሴት ልጅ ያለ እረፍት ግንኙነትን ከሁለት ወንዶች ጋር በምትፈጽም ሰዓት ላይ ያቺ ሴት ከፍተኛ የብልት የማህፀን ህመም ይፈጥርባታል። ይሄንን ልታውቁ ይገባል። ከላይ የነገርኳችሁ ነገሮች እንደ ተጨማሪ እዚህም ጋር አለ። ለምሳሌ በሽታ ከአንዱ ወደ አንዱ መተላለፍ እዚህም ጋር አለ። ሁለት ወንድ ለአንድ ሴት ሲፈጽሙ አንደኛቸው ላይ በሽታ ካለ ያ ነገር በቀላሉ ወደ ሌላኛቸው ሊተላለፍ ይችላል። በዋናነት እንደዚህ አይነት ወሲብ ብዙ ጊዜ የሚመርጡት ሴቶች የሚፈልጉት ብዙ ጊዜ ረጅም ሰዓት ግንኙነት ማድረግ የሚወዱ ሴቶች እንደዚህ አይነት ወሲብን ተመራጭ ያደርጋሉ። እነዚህ በዋናነት ይጠቀሳሉ። ሌላኛው እንዳልኳችሁ በማህበረሰባችን በጣም የተወገዘ ተግባር ስለሆነ ብዙ ጊዜ እንደዚህ አይነት ተግባሮች ውስጥ የሚገቡ ሰዎች ከማህበረሰቡ የራቁ ይሆናሉ። ሌላኛው ጉዳት በፍቅር ሲኖሩ መተማመን አይኖራቸውም። ብዙ ጊዜ እንደዚህ አይነት ተግባር ውስጥ የሚገቡ ከሁለት ሴት ጋር አንድ ወንድ፣ ሁለት ወንድ ከአንድ ሴት ጋር ግንኙነት የለመዱ ሰዎች አንድ ለአንድ ፍቅረኛ ይዘው ለመኖር በጣም ይቸገራሉ። በመሀላቸው መተማመን አይኖርም። ሌላኛው ችግር ደግሞ ከፍተኛው ነገር ምንድን ነው? ትዳር ለመያዝ በጣም በጣም ይቸገራሉ። ምክንያቱም እንደምናውቀው ትዳር ህይወት ውስጥ ስንገባ አንድ ሰው ከአንድ ሰው ጋር ብቻ የሚኖርበት ተግባር ነው። ነገር ግን እነዚህ ሰዎች መጀመሪያ ላይ ለሁለት ለሶስት ሆነው ግንኙነት ለምደው በኋላ አንድ ለአንድ ብቻ ግንኙነት በሚያደርጉ በትዳር በሚተሳሰሩ ሰዓት ላይ በትዳራቸው ውስጥ በሚፈጽሙት normal ጤናማ የሆነው የወሲብ ግንኙነት በጣም ደስታን እርካታን አያገኙም። በኋላ ያህ ነገር በጣም በግንኙነታቸው እንዳይቀጥሉ እንዳይዘልቁ የማድረግና ትዳርን እስከ ማፋተት ደረጃ የሚደርስ ከፍተኛ ችግር ይሆናል። አንድ ለአንድ ሆነው በትዳር ተሳስረው ለመኖር እጅግ በጣም ይቸግራቸዋል። ይህን ልታውቁ ይገባል። ሌላው መሰረታዊ ሀሳብ ከበሽታ ጋር ተያይዞ የሚነሳው ነው። እንደ HIV የመሳሰሉ፣ እንደ አባላዘር በሽታዎች የመሳሰሉ በጣም በቀላሉ ከአንዳቸው ወደ አንዳቸው የመተላለፍ እድሉ እጅግ በጣም ሰፊ ነው። ስለዚህ እነዚህን ጉዳቶች በጣም ልታውቁ ይገባል። ዝም ብላችሁ ለጊዜያዊ ስሜት ብላችሁ፣ ከውጭ ሀገራት አየን ብላችሁ በተለያዩ ምክንያቶች ወደ እንደዚህ አይነት ተግባር የምትገቡ ሰዎች እነዚህ በህይወታችሁ ውስጥ የሚገጥሟችሁ ችግሮች እንደሆኑ ልታውቁ ይገባል። ፈረንጆቹ ጥቅም አለው እንደዚህ አይነት ነገር ብለው ያስቀምጧቸው ጠቀሜታዎች አሉ። ይሄንን ልንገራችሁ፣ እኔ የማልስማማባቸው በእኛ ማህበረሰብ በእኛ ሀገር የማይሆኑ የማንስማማባቸው ድርጊቶች ናቸው። ነገር ግን ፈረንጆቹ እንደዚህ አይነት ለሶስት የሚፈጸሙ ወሲቦች የተወሰኑ ጠቀሜታዎች አለው ብለው ያሰፍራሉ። አንደኛ እንደ ጥቅም የሚያነሱት ነገር ምንድን ነው? ጓደኝነትን ያጠናክራል ይላሉ። አሁን ሁለት ሴቶች በመሀላቸው ያለውን ቅርበት ለማሳደግ ከአንድ ወንድ ጋር ግንኙነት ሲያደርጉ በመሀላቸው የሚኖር ግንኙነት ጓደኝነት እጅግ በጣም የጠበቀና በግልጸኝነት የተሞላ እንዲሆን ያደርጋል ይላሉ። ያው በወንዶችም ልክ እንደዛ ሁለት ወንድ ከአንድ ሴት ጋር ሲያደርጉ በሁለቱ ጓደኛሞች መሀል የሚኖረው ግንኙነት እጅግ በጣም የጠበቀ ይሆናል ይባላል። ሌላኛው ደስታን ይጨምራል ነው። እንደሚታወቀው አሁን ሁለት ሴቶች ከአንድ ወንድ ጋር፣ ሁለት ወንዶች ከአንድ ሴት ጋር ግንኙነት ሲያደርጉ ለሶስት እጅግ በጣም አስደሳች እርካታ ውስጥ ይገባሉ። አንዱ አንዱን እየተጋገዙ እጅግ በጣም የሚያስደስት የወሲብ ጊዜን ለማሳለፍ ይረዳል ተብሎ እንደ ምክንያት ይቀመጣል። ሌላው ሶስተኛው ነገር በተለይ በተለይ ለወንዶች ወሲብ ላይ ደካማ ከሆኑ ለመረዳዳት ይረዳል ነው። አሁን ሁለት ወንዶች ከአንድ ሴት ጋር ግንኙነት ሲያደርጉ ወንዱ አንድ ብቻውን ከሆነ ግንኙነት ላይ የብልት አለመቆም ችግር ቢገጥመው፣ ቶሎ የመጨረስ ችግር ቢገጥመው ሌላኛው ያግዘዋል። እንደዚህ በግንኙነት መሀል ላይ አንደኛው ወንድ ላይ አንድ ችግር ቢፈጠር ለመተጋገዝ ይረዳል፣ ሴቷን ተጋግዘው ለማርካት ያስችላል ብለው እንደ ጠቀሜታ አስቀምጠውታል። በዋናነት ፈረንጆቹ እነዚህን ሶስቱ ጠቀሜታዎች ነው ይላሉ። ነገር ግን በእኛ ሀገር በሃይማኖታችንም በባህላችንም እጅግ በጣም የተከለከለ የተወገዘ ጸያፍ ተግባር መሆኑን ልታውቁ ይገባል። ይሄ በርካታ ከጤናም አንጻር፣ ከሞራል፣ ከአይምሮም፣ ከስነ ምግባርም አንጻር፣ ከበርካታ ነገሮች አንጻር እጅግ በጣም ጸያፍ ተግባር እንደሆነ ልታውቁ ይገባልና እንደዚህ አይነት ተግባሮች ውስጥ ላለመግባት ራሳችሁን ማቀብ ይኖርባችኋል። በእንደዚህ አይነት ተግባሮች ውስጥ ያላችሁ ሰዎችም ከእንዲህ አይነት ድርጊት ብትቆጠቡ፣ ራሳችሁን ብታወጡ እጅግ በጣም መልካም ነው ማለት ነው። የተከበራችሁ የዶክተር ዮናስ የዩቲዩብ ቻናል ተከታታዮች፣ ይህንን መረጃ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ሌሎችም ጋር እንዲደርስ፣ እንዲማሩበት እንድታደርጉልኝ በክብር እጠይቃለሁ። ለቤት አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።